ሰላም ጤና ይስጥልኝ። የጊዮን ዜና መረጃዎችን እነሆ። ፋኖ ከደባርቅ ዳባት እስከ መርጦ ለማርያም ድል ቀንቶታል። የአማራ ፋኖ በጎንደር ደባርቅና ገደብዬ ከተሞችን ተቆጣጥሯል። በዛሬው ዕለት መስከረም 6 2017 ዓ.ም በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደር ጎንደር ከጨፍጫፊው ሰራዊት ራሷን እንድታጸዳ የአታጋይነት ሚናውን እየተወጣ ይገኛል። አብይ አህመድ ያሰማራው አራዊት ሰራዊት እየተማረከ፣ እየተደመሰሰ እና እየፈረጠጠ ይገኛል። በዚህ የአራዊት ሰራዊቱ ላይ እየተወሰደ በሚገኘው ቀጠናዊ የጽዳት ዘመቻም የአማራ ፋኖ በጎንደር በአርበኛ አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ገደብዬ ከተማን ሙሉ በሙሉ ነፃ መውጣቷ ተረጋግጧል። ከዚህ ባሻገር የራስ ደጀን ሌላኛው ብርጌድ የቢትወደድ አዳነ አባ ደፋር ብርጌድ ከወቅን እስከ ዳባት፣ የአያሌው ብሩ ብርጌድ ዳባት ከተማ ዙሪያን እንዲሁም የፋሲል ብርጌድ ከገደብዬ እስከ አምባ ጊዮርጊስ የሚገኘውን ሰፊ ቀጠና አካለው የጠላትን ኃይል እንዳይደጋገፍ አድርገው እየወቀጡት መሆኑም ታውቋል። በዛሬው ዕለት መስከረም 6 2017 ዓ.ም ከአራዊት ሰራዊቱ ቀጠናችንን የማጽዳት ስራው አሁንም ተጠናክሮ ቀጥሏል። በሰሜን ጎንደር ዞን ዳባት፣ አምባ ጊዮርጊስ፣ ደባርቅ ቀጠናዎች ላይ ከሌሊት ጀምሮ ተጠናክሮ የቀጠለው ሙሉ ውጊያ ገደቤንና ደባርቅ ከተማን ሙሉ በሙሉ በቁጥጥር ስር በማድረግ ባንዳና ጨፍጫፊውን የስርዓቱን ሰራዊት በማጽዳት ተግባር ተጠናክሮ ቀጥሏል። ባንዳና ጨፍጫፊውን የስርዓቱ ሰራዊት የማጽዳት ተግባር ተጠናክሮ መቀጠሉን መግለጻችን ይታወቃል። በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርና ዘራይ ክፍለ ጦሮች እየተሰራ ባለው ተናባቢ ኦፕሬሽን ዳባት ከተማን በቆረጣ በመያዝ የውስጥ ባንዳን የማጽዳት ስራው ተጠናክሮ ቀጥሏል። በዳባት ከተማ አስደናቂ ኦፕሬሽን የወረዳውና የከተማ አስተዳደሩ የጸጥታ መዋቅር ሙሉ ለሙሉ ፈርሶ ንጹሐንና የፖለቲካ እስረኞች የሚገኙባቸው እስር ቤቶች ተሰብረው ነፃ ማውጣት ተችሏል። አሁን ላይ በአርበኛ አራጋው እንዳለ የሚመራው ራስ ደጀን ክፍለ ጦርና በአርበኛ ኢንጂነር በየነ አለማው የሚመራው ዘራይ ክፍለ ጦር አማካኝነት ዳባት ከተማ ሙሉ በሙሉ በአርበኛ ልጆች ቁጥጥር ስር ስትገኝ ከከተማው ዳር ላይ የሚገኘው የመከላከያ ካምፕም በከበባ ውስጥ መሆኑ ታውቋል። ይህንንም የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ገልጿል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦ ለማርያም ከተማ ድንገተኛ ኦፕሬሽን በብቃት መወጣቱን ገልጿል። የአገዛዙ የአብይ አህመድ ሰራዊት በመርጦ ለማርያም ከተማ ህዝቡን በማሸበር፣ ሴቶችን አስገድዶ በመድፈር፣ ህጻናትን በማፈን አሰቃቂ ግፍ እየፈጸመ የከተማውን ማህበረሰብ በሰቆቃ እያሰቃየ መገኘቱን በሚዲያ ይፋ ማድረጋችን ይታወሳል። ጉዳዩን በትኩረት ሲከታተለው የነበረው የአባይ ሸለቆ ብርጌድ በቀን 5 አንደኛው ወር 2017 ዓ.ም ከምሽቱ 3 ሰዓት ተኩል የበቀል እርምጃውን አሃዱ ብሎ ሲጀምር የተጠናከረ የደህንነት መረብ በመዘርጋት የጠላት መፈንጫ ሆቴሎችንና አካባቢዎችን በማጥናት የፋሽስቱን የአብይ ተልዕኮ በመፈጸም ህዝባቸውን በግፍ የበደሉ ተላላኪዎችን በመለየት በመርጦ ለማርያም ከተማ ምስራቅ ሆቴል ላይ ጠርሙስ እንደጨበጡ በሆቴሉ የነበሩ ፋሽስት ሰራዊቶችን ጨምሮ በርካታ አድማ ብተናዎችን ተደምስሰዋል። በዚህ የተጠና ኦፕሬሽን የአገዛዙ ተላላኪ ባንዳ የወረዳው ሚኒሻ አስተባባሪ አቶ የሺዋስ ደርሶና ምክትል ኢንስፔክተር ቢትወደድ ለምለም በጥቃቱ ከተደመሰሱ ዋነኛ ባንዳዎች መካከል ይጠቀሳል። የአባይ ሸለቆ ብርጌድ ለ40ኛ ጊዜ ጠላትን አንገት ያስደፋ ጥቃት የፈጸመ ሲሆን በቀጣይ መሰል ግዳጆች ለመፈጸም በተሻለ ቁመና ላይ እንደሚገኝ ማህበረሰቡ ተገንዝቦ ጠላት ከሚሰፍርበት አካባቢ ራሱን እንዲያርቅ እናሳስባለን ሲል የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባየ ደስታው ገልጿል። በተመሳሳይ በላስታ አሳምነው ጽጌ ኮር ከ4 ቀን በፊት ከላሊበላ በ42 ኪሎ ሜትር ርቀት በኩል መስክ ከተማ ዙሪያ የሚንቀሳቀሰው በኮማንዶ ዘላለም የሚመራው የተከዜ ክፍለ ጦር በአገዛዙ ወታደር ላይ በከፈተው ኦፕሬሽን በአገዛዙ ሰራዊት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱም ታውቋል። ይህን ተከትሎ ሲፈረጥጥ የነበረው ገዳይ ቡድን አንድ ብሬን ወንዝ ውስጥ በመጨመር ቢሸሽም በዛሬው ዕለት የተከዜ ክፍለ ጦር አባላት ብሬኑን ከወንዙ በማውጣት ያለምንም እንከን ማግኘታቸውም ታውቋል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።